6, 7, 8, 9.
Are we on the air?
ምንኤላዊው ዘመን የአምላክ በረከቱ በኢትዮጵያ ትንሣኤ ዘመነ ሁለቱ ስትሰሙ መለከት ወደ
ብራ
ተመልከቱ። አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ቁሙ በተራ፣ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር፣ እደጃፍ አለው ኮከብ ስቦጥ።
እኔ ልገባ ነው። ዲጄ ዊሽ እባላለሁ። ዛሬ እንግዲህ ብርሃኑ ድጋፌን አስወጥቼ መጥቻለሁ። እንግዲህ እንኳን አደረሳችሁ ለዓመት በዓል መዳረሻ። ዛሬ ሞቅ ደመቅ ሸብረቅረቅ እያደረግነው እስከ 3 ሰዓት ድረስ ብርሃኑ ድጋፌ አለ፣ እዚሁ ነው ያለው። አፍጥጦብኛል። እንግዲህ አሁን ዛሬ ከኔ ጋር በጣም ጥሩ ጥሩ ሙዚቃዎች እየተገባበዝን እስከ 3 ሰዓት ድረስ እንቆያለን። እንወዳችኋለን፣ እናከብራችኋለን። ቸብ ነው እንግዲህ፣ ያዝ እንግዲህ። ወርቅን አይባሰው ስንኮራረፍ ጠላት ይስቃል፣ የአገር ሰርኳስ በማን ይደምቃል? ስማ ስጠራ በዚህ ማሲንቆ። ቸብ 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 በቴዲ አፍሮ ፕሮግራማችንን ጀምረናል። እንግዲህ ቸብ ነው በያላችሁበት ሞቅ ደመቅ፣ ውጭው ብርድ ነው። እስከ 3 ሰዓት ድረስ yes ዲጄ ዊሽ ብርሃኑ ድጋፌ ለዛ ሸገር ኤፍኤም 102.1 the best።
ዘመን አልፎ ዘመን ሲተካ፣ ዘመን ሲከተል የዘመንን ዱካ፣ የእድገት ለውጥ ሊያመጣ አዲስ ዘመን መጣ። ከብረው ይቆዩን፣ ከብረው ይቆዩን፣ በዓመት መጥነው
ከብረው፣ ከብረው፣ ወልደው፣
50 ጥምቀቶች በስራ ጠላ ከቀፎ ማሩ በበርሜል ጠጁ ሙክት ሰንጋው ከብረው ይቆዩን፣ ከብረው ይቆዩን፣ ከብረው።
አስረው፣
መስከረም ጠባዬ እዮሃ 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 አበባዬ መስከረም ጠባዬ።
ሸገር ኤፍኤም 102.1።
ይበቃል፣ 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 ይበቃል።
ብርሃኑ።
የአየር ሰዓቱን በሙሉ ልትወስደው ነው። የተከበራችሁ አድማጮቻችን እንደምን ውላችኋል? እንደምን አምሽታችኋል? ይህ ሸገር ኤፍኤም 102.1 ራዲዮ ነው። የለዛ ፕሮግራም እንግዲህ የአዲሱን ዓመት መምጣት ምክንያት በማድረግ ዛሬ ዲጄ ዊሽ አንጋፋ፣ እንዴ ያስቃል። አንጋፋ ተባልክ እኮ ዊሽ።
እድሜ
ጭሯል።
እድሜ እያጋለጥክ ነው።
አዎ፣ ዲጄ ዊሽ ከቀደምቶቹ እንዳሁኑ በቴክኖሎጂም በኤፍኤም ሬዲዮኖችም መብዛት ሳይኖሩ ከካሴት ጀምሮ ሲዲ።
ካሴት አላጫወትኩም። እዚህ ጋር በህግ አምላክ፣ በህግ አምላክ በካሴት አላጫወትኩም።
እንዲህ እንዲህ ብለሃል፣ አጠንጥነሃል።
እሺ።
በግራ በቀኝ።
እሺ፣ እኔ አላጠነጠኩም ካልክ እንግዲህ ብሬ አንተ ካልክ ምን አደርጋለሁ? እኔ እንደዚህ ደረት ላይ በመጥረግ ነው የመጣሁት።
አይደል? ሲዲ።
ሲዲ አዎ።
እሺ፣ እንትን ውስጥ ከተሃል።
ምን?
ሲዲ።
CD bag ምናምን ነበር።
እሱማ አሁንም አለኝ እኔ። እሱ አይደለም፣ ሲዲ ተጭሮብህ በሳሙና አጥበሃል፣ ፍሪጅ ውስጥ ከተሃል።
ወይ በሳሙና ፍሪጅ ውስጥ ከትቻለሁ። ቀቅዬ አልጠበስኩትም እንጂ ያልኩት ነገር ሲዲን በደንብ አድርጌ ብዙ ነገር ነበር። በፍሪጅ ውስጥ በረዶ ውስጥ መክተት ይባል ነበር። ማጠብ በደንብ። አንድ ጊዜ ደግሞ የማጠቡን አንድ ጓደኛዬ ነገር እንደዚህ ያስቸገረኝ ስለው ሙልጭ አድርገህ ጠበው አለኝ። ሙልጭ አድርጌ ያጠቡት አልሰራም።
ዊሽ አሁን እኔ በካሴት ዘመን ነበርኩ። ሬዲዮም ስንጀምር በካሴትና በ reel ነው። ግን ዊሽ አሁን እኔ መጀመሪያ ሲዲ የነበረኝ የማን እንደሆነ አስታውሰዋለሁ። የኩሊዮ Gangsta's Paradise።
Paradise።
ታስታውሰዋለህ?
እንዲህ ያው እንዲህ በጣም keep standing most our life living in the gangster paradise, power into money, money into power, minute after minute, hour after hour, everybody's
እስቲ። እሱ ነበር።
ኩሊዮ።
በእሱ ነው የጀመ እንደው ዊሽ ዛሬ ሙዚቃና ወሬ ነው ያልነው ፕሮግራማችን። እናስታውስ። ምንድነው የምናስታውሰው? ዊሽ የሙዚቃ ዲጄነቱ መቼ ጀመረ?
High school።
እሺ።
High school።
አስታውሰን።
ጥቁር አንበሳ ትምህርት ቤት የ12ኛ graduation እናዘጋጅ ነበር። Day party ዎች ይዘጋጁና አንድ ሁለት ሶስት ቦታ እሱ ብር ይጠራቀምና ከዛ ወይ ሂልተን ወይ እንደዚህ ወይ ሸራተን እንደዚህ ይዘጋጅ ነበር። እና እሱ ላይ ነው ያን እዛ አመት ላይ ነው ሙዚቃ ምንም ዲጄ ማጫወት የሚለውን ነገር የጀመርኩት። ስለ ሙያው ግን ያወቅኩት ወይም የተገነዘብኩት ስምንተኛ ክፍል ያለውኝ ሚኪ ጸጋዬ የሚባል አሁን አሜሪካን ሀገር ነው ያለው ዲጄ ነው። ያኔ ካራራ ሎጅ የሚባል ቤት ነበር፣ ወደ ጉልሌ የጋሽ ማህሙድ አህመድ ቤት ነበር።
3M ባንድ የሚጫወትበት።
የሚጫወትበት እዛ ቤት ዲጄ ነበር እሱ።
ፖሊስ፣ የአዲስ አበባ ፖሊስ ኮሎኔል አበራ አያና ናቸው ያስተዳድሩበት የነበረው።
የሚገርም።
አሁን እንትን የሆነው ማለት ነው።
ማይክሮሊንክ።
ማይክሮሊንክ የሆነው የነበረው። እሺ።
እዛ ዲጄ ነበር እና አጋጣሚ የኛ ሰፈር ልጅ ነው። ትምህርት ቤት እየወስደን ነበር፣ አብረን ነበር ያመላልሰን ነበር እና ሲዲዎች ብዙ አሉ መኪና ውስጥ። ምንድን ነው ስለው ዲጄ ነኝ። ዲጄ ምንድን ነው ብዬው ስለ ዲጄ በደንብ ያስረዳኝ እሱ ነው። ያኔ እንግዲህ maybe የተለከፉባት ቦታ እሷ ትሆናለች። ግን high school ላይ ነው እኔ በቃ የጀመርኩት፣ ያው መፍጨርጨር የጀመርኩት።
መጀመሪያ የከፈትከውን ዘፈን ታስታውሰዋለህ?
አላስታውስም። ባስታውሰው ግን እንዴት አሪፍ ነበር።
እኮ የተደናበርክበትስ?
ብዙ ጊዜ አለ።
አይደል?
ብዙ ጊዜ ተደናብር ያለው ብዙ ጊዜ እኔ አሁን ከዲጄ መሳይ ጋር ሰራ ነበር። ዲጄ መሳይ የኔ አለቃ ሆኖ እኔ የእሱ ረዳት ሆኜ ሰራ ነበር። እሱ ትንሽ በባህሪው ኃይለኛ ነው፣ ይሄ ትንሽ ቁጠኛም ነው ምናምንና መጥቶ የሆነ ነገር ካለኝ pause ላደርገው እችላለሁ ወይ እንትኑን ምናምን ልምዱ አልነበረ የሚገባ እደናገጣለሁ። እና እንዲህ አይነት ችግሮች ነበሩ በደንብ፣ ምንም ጥያቄ የለውም።
አይ ለነገሩ እያቋረጥክስ የወጣባቸው ጊዜያት የሉ?
ይኖራል፣ ይኖራል፣ በደንብ ይኖራል። በዚህም አልዋሽም።
Non-stop ከተህ
ለምሳሌ ያስፈራል ማለት ሰው ፊት ቆመህ ሙዚቃ መክፈት እንደዚህ ማድረግ ሰው ፊት መቆም ራሱ ይከብዳል እና ትንሽ ለመልመድ እንትን ይፈጅ ነበረ። ግን ቀስ እያለ ያው እየተላመደ ይመጣ።
ሙዚቃና ወሬ ነው ዛሬ እንግዲህ የለዛ ፕሮግራም የዕለተ ቅዳሜ የ2018 መምጫን ምክንያት በማድረግ ከዲጄ ዊሽ ጋር አብረን እንቆያለን። ከአንጋፋው ዲጄ፣ አንጋፋው ድምፃዊ፣ አንጋፋው
እኔም ከአንጋፋው ከብርሃኑ ድጋፌ ጋር በመሆኔ ደስ ይለኛል። በአንጋፋው ሬዲዮ ጣቢያ።
አሁን የሮፍናንን ኮንሰርት አነሳን። ዲጄዎች ዘፋኞች የሆናችሁበት ዘመን ላይ ደረስ። ሮፍናን ሲጀምር ዲጄ ነበር።
አዎ አውቃለሁ።
ከዛ አሁን ሶስት አልበሞችን አወጣ። ዊሽስ?
አራት። እኔ ገና የመጀመሪያ አልበሜን ላወጣ እየተንደባደብኩ ነው። ግን አሁን እግዚአብሔር ይመስገን በጣም በጣም ቆይቻለሁ።
ቆይቻለሁ ብለህ አታስብም?
በጣም ዘግይቻለሁ።
ዘፈን የዘፋኝን መድረክ ማሟሸት፣ ማድመቅ፣ የዘፋኞች ዲጄ መሆንና ራስን ድምፃዊነት ላይ ማግኘት ስሜቱን ንገረኝ እስቲ።
እኔ የሚገርም ነገር ከ elementary መዝፈን እወዳለሁ። By the way ድሮ elementary ም ከዘፍን ነበር እንደዚህ ዘፈኖች መዝፈን። የሚገርም ነገር ልንገርህ፣ ዜማ ላስታስ ባንድ ሲመሰረት ትዝ ይላል። እኔ ያኔ ገና በጣም ፈልፈላ ነበርኩኝ።
ኤልያስ መልካ፣ ሁናንተ
ኤልያስ መልካ፣
ሁናንተ፣ ትዕግስት፣
ትዕግስት፣ ምስግና bass፣ አማኑኤል ይልማ keyboard፣ ሚኩ ሳክስ የሚል ባንድ ተቋቁሞ ዲጄ ዚ ትዝ ይልህ እንደሆነ ኤግዚቢሽን ማዕከል ያዘጋጅ ነበር።
ምስግና፣ keyboard፣ ዲጄ ዚ ያዘጋጅ ነበር። አዎ።
ከእነሱ ጋር ሆኖ አጋጣሚ እነሱን ይዞ ትልቅ show ተዘጋጅቶ ነበር ኤግዚቢሽን ማዕከል እና እንደውም ያኔ ቻናሉ ምናምን ይመጣሉ ተብሎ ከተማው ላይ የሆነ በጣም ግርግር ተፈጥሮ ነበር፣ ትዝ ይለኛል።
የቻናሉ አዘጋጆች ማለት ነው።
አዎ፣ አዘጋጆቹ እንደዛ ተብሎ እና ዚህን አውቀው ስለነበር እንደዚህ በሰው ሄጄ እንደዚህ መዝፈን እፈልጋለሁ፣ perform ማድረግ እፈልጋለሁ ስለው እና አለኝ ቀበና ጋር መብረቅ ስቱዲዮ የሚባል እዚህ በጣም መልካም ሰው ነው።
እዛ
በዚህ አጋጣሚ ነፍሱን ይማረውና እናነሳለን።
በጣም ስለ እነሱ በኋላ እናነሳለን። ነፍስ ሄር።
Anyways ሄድኩኝ። እዛ ሲሄድ የሆነች ትንሽ ማጥኛ ክፍል ነች። ለመጀመሪያ ጊዜ ነው። ኤልያስ መልካ ጊታር ይዞ ቆሟል። ስገባ ምስግና፣ ሁናንተ drum ላይ፣ አማኑኤል ይልማ፣ ሚኩ ሳክስ፣ ዜማ ላስታስ ባንድ ተዋወቅኳቸው። በቃ እዚህ ነው የላከኝ። እንደዚህ አልኩ። ምንድነው የምዘፍነው ዘፈን? Gettin' Jiggy wit It፣ ዊል ስሚዝ።
ቅድም original version Men in Black እኮ።
Men in Black ነው። ቅድም ነበር። Gettin' Jiggy with It ን፣ አዎ።
የዊል ስሚዝን ማለት ነው።
ዊል ስሚዝን ማለት ነው። እሱን አልኩኝ። ከዛ ደግሞ "Under pressure Ethiopians under pressure" የሚል ኦርትና Thank you.
ራስኮ ሆኖ እንግዳችን ነበር።
ታው እንጂ።
አዎ፣ እዚህ ለዛ ላይ መቶ አልፏል። የዛሬ 3 ዓመት 4 ዓመት ሞተ። እንግዳችን ነበር።
ይገርማል። ደስ ይላል።
አንድ አምባሻ አላልክም?
በዚህ ኤልያስ እኔን አንድ አምባሻ ነው የሚለኝ እስከሚሞትበት ቀን ድረስ ነፍሱን ይማረውና በመሀል በመሀል አንድ አምባሻ ይለኛል። እሱን ዘፈን አጠኑልኝ። አሁን ያኔ አሪፍ ነው ወይ የዘፈንከው ምናምን ምናምን የሚለው አሁን አላውቅም። I don't know.
የእነሱ respond ምን
የእነሱ respond በቃ አጠናን፣ Gettin' Jiggy with It ን አጠናን። ይሄኛው ትንሽ አልመጣለኝ እንትን የእንትና ዘፈን Under Pressure የሚለው ዘፈን በቃ
የራስኪ ሆኖ
እሱ ብዙም አልመጣም። Gettin' Jiggy with It ን ወደዱት። ራፕ ነው፣ በደንብ ነው ግጥሙ ምናምን በደንብ ችሏለሁ። By the way ከባንድ ጋር የመስራቱ ምናምን ነገር ነው ያኔ የማላውቀው። ብቻ ሰራን እና ተባልኩ። ኤግዚቢሽን ማዕከል perform ታደርጋለህ ተባልኩ። የቅዳሜና የእሑድ የ2 ቀን ፕሮግራም ነበር። እዛ የሚማረው አንድ ጓደኛ ይሁን ሄድን ኤግዚቢሽን ማዕከል ከ10 ሰዓት ጀምሮ እዛ ነበርን። ፈራው በሚገርም ሁኔታ stage ኡን እንዞረዋለን። Already እየጠቡ ብሄድ perform አደርጋለሁ። በዚህ እንሄዳለን። እንዴት ብዬ ልግባ እፈራለሁ። በዛ ጋር እንዞራለን። እንዲሁ ተሽከርክሬ ተሽከርክሬ stage ላይ ሳልወጣ ሳልዘፍን አለፈ ፕሮግራሙ። Gettin' Jiggy with It ሳለው ማለት ነው። Anyways ግን መዝፈኑ ከበፊትም የነበረ ነገር ነው። ምናልባት ወይ የዲጄነት መስራቱና ወይ ለዘፋኞች ብዙ ጊዜ ስለምከፍት ወይ ከእነሱ ጋር hangout ስለማድረግ የመጣ አይደለም። የነበረኝ ነገር ነበር በፊት። እሱን ከጊዜ በኋላ በየጊዜው እንትን እያልኩት ዜማ የመስራቱ፣ ግጥም ላይ ትንሽ ትዕግስተኛም ስላሉ ግጥም ላይ ብዙ ጎበዝ አይደለሁም። Idea ዎች አመጣ ይሆናል እንጂ ዜማዎች ሞክራለሁ እንደዚህ እና
በኋላ ላይ የራስን ሙዚቃዎች እንሰማቸዋለን።
አዎ፣ ከወጣም በኋላ እንሰማቸዋለን።
አለ single ኦች ለቀ የለ እንዴ?
Single ኦቹ እንሰማቸዋለን። አይ ያልወጡት ያልክ ይመስለኝ።
አይ አልወጡ። ምን ነው ምን ነው?
አይ ለሸገር ሬዲዮ አድማጮች ምንም ነገር ብናሰማ ይገባቸዋል። ያው ያላለቀ ነገር ስለሆነ ነው።
ችግር የለም።
እሱን ለማለት ነው።
እየተከታተላችሁ ያላችሁት የለዛ ፕሮግራምን ነው በሸገር ኤፍኤም 102.1 ከዲጄ ዊሽ ጋር የአዲሱ ዓመት የ2018 ልዩ ዝግጅታችንን እያደመጥን ነው። ወደ ሙዚቃ ግብዣችን የተወሰኑ ደቂቃዎችን nonstop እናድምጥና እንመለሳለን።
Natty man singing now. Yes, I am. It's a holiday. Everybody, let me see you dancing. ምንም የለም በሉ ከጨዋታ በቀር፣ ምንም የለም በሉ ከደስታ በቀር።
በሉ
ፍቅር፣ ሁሉም ነገር መልካም፣ ከእንግዲህ የለም ችግር፣ ምንም የለም በሉ ከጨዋታ
ዛሬ ሞቅ ደመቅ እያደረግነው እስከ 3 ሰዓት ድረስ ከእናንተ ጋር ያለ ነው። Go.
ተመልሰን መጥተናል። ከዲጄ ዊሽ ጋር እየተጨዋወትን እንገኛለን።
ምነው አንጋፋውን ረሳኸው?
ቆያ፣ እኔ ራሴ አንጋፋ ስሆን አንጋፋ ጋር እኮ አንጋፋ ጋር አንጋፋ ሲገኝ አጋፋሪ ነው የሚሆነው።
አጋፋሪ ነኝ ዛሬ። አጋፋሪ
ይደግሳል። ዊሽ ዲጄነት ድሮና ዘንድሮ በሚለው ጉዳይ እስቲ እናውራ።
Okay፣ ድሮና ዘንድሮ።
አዎ፣ ካሴት ጠምጥመን ሲዲ በዳንስ መሀል ተጭሮብን ከዛ flash መጥቶ ገላግሎን ከሸክላ ዘመን ከ scratch table ይሄ turning table ኡ እስቲ process ኡን ንገረኝ። አሁን ዘንድሮስ ዲጄ ያስፈልጋል ለመሆኑ?
ዲጄማ ግዴታ ነው እንዴ?
እሺ፣ በ AI ዘመን ማለት ነው።
አይ ያስፈልጋል። ምንም ቢሆን የሆነ natural ነገሩማ ያስፈልጋል። ያልክማ ሙያችንማ ብዙ ዲጄዎች እየሰሙ ነው ዋ ብያለሁ።
እስቲ ንገረኝ።
ዲጄ ያው ግዴታ የሚያስፈልግ ነገር ነው። አሁን በጣም አሪፍ ሆኗል። ሁሉ ነገር ቀሏል። ሙዚቃ እንደ ልብ ማግኘት ይቻላል። እንደዚህ መሳሪያዎች እንደ ልብ ታገኛለህ። በስልክም ማጫወት ትችላለህ እኮ if you want ከፈለግ። ግን still ዲጄ የሙዚቃ ምርጫ፣ የሰውን ስሜት መረዳት፣ ምንም AI ሊሞላው የማይችል ብዙ ነገሮች አሉ። ግን ዲጄነት በፊት ይከብድ ነበር። ግን ያኔ ከባድ እንደሆነ አናውቀውም እኮ ታውቃለህ። አሁን እኔ በሲዲ በምሰራ ጊዜ በሲዲ መስራት ከባድ እንደሆነ አላውቀውም። ለምን? ይሄኛው ቴክኖሎጂ ስላልመጣ የምታወዳድረው ነገር የለም። በነበርኩበት ቦታ ተመችቶኝ ነበር የማጫውተው። ያው ሲዲ ሲጫርብህ በጣም ትናደዳለህ። አንዳንድ ሲዲዎች ደግሞ ልብ ብለህ ከሆነ ሲጫሩ exactly የቱ ጋር እንደሚጫር ታውቀዋለህ። ሶስተኛው ዘፈን 1 ደቂቃ ከ20 ሰከንድ ሊሆን ይችላል ተታታታ የሚለው ነገር፣ እሱን ለማስተካከል ወይ ሌላ ሲዲ ለመግዛት ውድ ይሆናል፣ ወይ ሙዚቃ አታገኝም። ብዙ ችግሮች ነበሩ። ሲዲ መዋስ ነበር። ሲዲ መቅዳት ያው ቅዳልኝ ነበር የሚባለው ያኔ ሲዲ ቅዳልኝ፣ ሲዲ ቅዳልኝ ነበር።
አቃጥልልኝ ነው እንጂ burn አርግልኝ፣ burn አርግልኝ እስቲ burner ራሱ በሲዲ ROM።
አቃጥልልኝ፣ አርግልኝ። ሲዲው ተቃጥሎ ነው እንግዲህ መጨረሻ ላይ ሙዚቃ ይዞ የሚወጣው ማለት ነው። እሱ እውነት ነው። ግን አሁን ብዙ ነገር ቀለዋል። ዲጄዎች በዝተዋል። በጣም ጎበዝ ጎበዝ ዲጄዎች መጥተዋል። ዲጄዎች የራሳቸውን remix እየሰሩ ነው። ገባህ? ዲጄዎች ተሰሚነት እያገኙ ነው። ይሄ ነገር ደግሞ እንዲመጣ አሁን ከኔ በፊት የነበሩ ዲጄዎች የከፈሉት sacrifice አለ፣ ምንም ጥያቄ የለውም። እኛ ደግሞ በዘመናችን የከፈልነው ብዙ sacrifice አለ። እኔ እንኳን personally ብዙ ነገሮችን ከፍዬ ነው ሙያው እዚህ ላይ እንዲደርስ ብዙ ነገር አድርጌያለሁ። አሁን ደግሞ ያሉ ዲጄዎች ተረክበው ለሚቀጥሉ ለሚመጡ ዲጄዎች ሜዳውን ማመቻቸት አለባቸው የሚል እንትን አለኝ። እና ያው ስታየው እንግዲህ እንደዚህ ነው። ይህ የካሴት ዘመን፣ እኔ የሲዲ ዘመን ላይ የነበርኩት፣ የካሴት ዘመን ላይ የነበራችሁት እንግዲህ።
አዎ፣ ግን እንደው የድሮዎቹን ዲጄዎች legend ኦቹን ስናስብ ለምሳሌ የፒያሳው ዲጄ ዳኒ አለ።
አዎ፣ ዳኒ መላኩ አላውቀውም by the way እሱ ዲጄ ግን
እስቲ ንገረኝ፣ ምን ሰምተሃል? የራሱን FM station
የራሱን ኤፍኤም ከፍቶ ነበር አሉ። ጉደኛ ዲጄ ነው እሱ ብታይ። መቼም የእሱ ቤተሰቦች፣ የእሱ ወዳጆች፣ የእሱ ጓደኞች፣ አድናቂ የምታውቁት የሸገር ሬዲዮን አሁን እየሰማችሁ ካላችሁ ዳኒ መላኩ በጣም በጣም legendary ዲጄ ነው ለእኛ። በአካል አይቼው አላውቅም፣ ፎቶውን አይቼዋለሁ። እንደውም ትዝ ካለ እነ ዲጄ መንጌ ማሲንቆ remix ለሱ ነበረ።
መንጌ ማሲንቆ remix ከኒውዮርክ dedicate አድርገውለት ነበር።
አዎ፣ ለእሱ መታሰቢያ አድርገውለት ነበር። ከራሱ ከቤቱ ሆኖ I think 82 አፓርታማ ሂልተን ከፍ ብሎ እዛ ይኖር ነበር አሉኝ። የሆነ ሰዓት ላይ።
ፒያሳም ነበር።
ፒያሳም ነበር። ከዛ ሆኖ ግን ጓደኞቹ በየቤታቸው ሆኖ የሆነ ሞገድ ይነግራቸዋል I think ላይ እሱን አድርጎ I don't know እንዴት እንደሚያደርገው አላውቅም።
ቲሮም አካባቢ።
እሱ ከቤቱ ሆኖ የሚከፍተው ሙዚቃ ጓደኞቹ ከየተለያየ ቦታ ሆኖ ቤት ይሰሙ ነበር። በደንብ transmit ያደርግ ነበር። ምንም ነገር የለም ያኔ።
እውነት?
I swear to God ፓርቲዎች ያዘጋጅ ነበር አሉ። Day party ያዘጋጃል፣ ማታ የራሱ ፓርቲ ያዘጋጃል።
እሱን ሰምቻለሁ።
በጣም በጣም legendary ዲጄ ነው። ስለማላውቀው አዝናለሁ በጣም። ግን still እኛ ደግሞ ስሙን እያነሳን ወደፊት እንቀጥላለን ብዬ አስባለሁ።
ዲጄ ዚ እና ዲጄ ኪንግ እንምጣ ደግሞ የኛ ዘመን።
Wow።
97.1፣ እሺ።
Surprise አለኝ። በዛውም እንደውም እነግርሃለሁ። አንተ ብዙ sacrifice ከፍለሃልና።
እስቲ እዚህም ነፍሱን ይማር ዲጄ ኪንም ታሞ ነበር። በጣም ሃይማኖተኛ ነው በነገራችን ላይ፣ ህይወቱን ነፍሱን ሁሉ ለአምላኩ የሰጠ፣ በዛ ጽናቱ ለብዙዎች ተምሳሌት የሆነ፣ ብዙ ገዳሞችን ያቀና። እስቲ እናውራ ስለ ኪንም።
ደስ ይለኛል።
ምክንያቱም 97.1 የሁላችንም መሰረት ነው።
እውነት ነው።
እንግዲህ 25 ዓመት ሞላው ማለት ነው almost 97.1።
የሚገርም ነው።
እድሜ እያሰላሽ ነው።
አዎ፣ ደመርኩት ታውቃለህ። መታወት።
ስለዚህ 97.1 ላይ የዲጄ ሙዚቃ ይከፍቱ የነበሩት ዲጄ ኪን እና ዲጄ ዚ ነበሩ። እስቲ ስለ ኪን ንገረኝ፣ ምን አዲስ ነገር አለ? Surprise ህ ምንድን ነው?
ኪን የሚገርመው ነገር ብዙ ወዳጆቹ አንተንም ጨምሮ ብዙ ወዳጆቹ ተረባርበው የእግዚአብሔር ፍቃድ ሆኖ ያው ኩላሊቱ fail አድርጎ ነበር። ኩላሊት transplant ያድርግ ተብሎ ወንድሙ ኩላሊት ሊሰጠው ሁሉ ነገር process ተደርጎ ወደ ህንድ ሀገር ሄዶ ነበረ። አሁን ህንድ ሀገር ነው ያለው። አይኑ ላይም ችግር ነበር። የአይኑንም ኦፕሬሽን ማድረግ ነበረበት። አይኑ ኦፕሬሽን አደረገ። ኩላሊቱም transplant ኡ ሆነ፣ ተሳካ፣ ተቀበለ። እንደዚህ የሚባሉ ነገሮች አሉ። ካደረገ አሁን በጣም ጥሩ ላይ ነው ያለው። እያገገመ ነው። እዛው ህንድ ነው ያለው። ከ4 ቀን ነው ከ5 ቀን በፊት አዋርቼዋለሁ። በጣም የእግዚአብሔርን ተአምር ያየንበት ነገር ነው እና እግዚአብሔር ይመስገን። እናንተንም እግዚአብሔር ይስጣችሁ ማለት እፈልጋለሁ። አሁን ጥሩ ሁኔታ ላይ ነው ያለው። በጣም transplant ተሳክቷል።
አንተ ራስህ ብዙ ነገሮችን ሞከርክ። እንደ ዲጄ ኪን ዲጄ ዚም ታላላቆችህ ናቸው።
እውነት ነው።
ግን ደግሞ የሙያ አጋሮችህ፣ አባቶችህ፣ ወንድሞችህ ስለነበሩ ብዙ ነገር አደረክ። ኪንን በምን ታስታውሰዋለህ በዲጄነት ዘመኑ?
ኪንን ማስታውሰው 97.1 ዲጄ ኪን night session 97.1 ምናምን ሲል ነው መጀመሪያ የሰማሁት። ከዛ በቃ obsessed ሆንኩኝ፣ የሱ ፕሮግራም አድማጭ ሆንኩኝ። በጣም ቀዳው ነበር የሱን ፕሮግራም፣ 60 Minutes of Funk፣ 60 Minutes of R&B፣ Latino night sessions በጣም አድናቂው ነበርኩ። በሆነ አጋጣሚ መጀመሪያ ዲጄ መሳይ ነበር ያገናኘኝ። ከዛ ሳሚ የሚባል ጓደኛችን በደንብ አስተዋወቀኝ። ከዛ ረዳቱ መሆን እንደፈለግ ጠየቁት። እሺ አለኝ። አላመንኩም። እሱ ረዳት ማለት በጣም አደንቀው ስለነበር ከዛ በቃ ከሱ እሱ ስርስር ነበር የምለው፣ የእሱ ረዳት ነበርኩኝ። ዲጄ ዊሽ የሚለውንም ስም ያጸደቀልኝ እሱ ነው። ያው ምኞት፣ ምኞቴ ኃይሉ ነው ያለችኝ እናቴ።
ምኞት ነው ስምህ።
ምኞቴ ነው ያው ምኞት። ከዛ ዲጄ ዊሽ የሚለውን ስም፣ አዎ አንድ ልጅ ነኝ።
አንድ ልጃቸው ነህ።
በአባቴ በኩል አሉ፣ በእናቴ አንድ ነኝ። ዲጄ ዊሽ የሚለው ስም እንትን ብየው ነበር። ትዝ ካለ ዲጄ ኪን 20 ትምህርት ቤቶች ላይ HIV school tour awareness ፕሮግራም አዘጋጀ እየዞረ። ከዛ የእሱ ፖስተር ሲወጣ እኔ በፍጹም የሰው ይጽፈኛል በፍጹም ተአምር በምንም ተአምር ስሜን እዛ ላይ ያገኘዋለሁ I think መሆን አለበት።
ቀና ልጅ ስለነበር።
ለምን ብዙ ችግር አለ። አሁን እንኳን ታውቃለህ። እያየ ነው 4 ኪሎ ጋር ከጓደኛዬ ጋር ነው እንዲህ እያየ ነው ወደታች ወረድ ወረድና assistant DJ ዲጄ ዊሽ ይላል።
አለምሽን አታውቂም።
ኧረ በቃ ልነግርህ አልችልም። በጣም ተደሰትኩኝ። ያው የእሱ ረዳት ሆኜ ነው እንግዲህ 97.1 የመጣሁት የእሱ ረዳት ሆኜ ነው መጀመሪያ ጊዜ እናንተ ጋር ስመጣ።
ከዛ ዲጄ ዚን እናስታውስ።
ዘላለም በፍቃዱ በጣም ነው የማከብረው ነው።
አዎ፣ ሁለቱም የየራሳቸው style የነበራቸው፣ በተለይ መርሳት የሌለብን ዲጄ ዚ garage house የሚሉትን style ኦች ያሳወቀ ዲጄ ነው።
ጋራዥ ባንድ ማነው garage music እሱ ላይ ነበር በቃ።
የነ ሶኒክ ሙዚቃ የነ ምናምን።
And that's what takes me high። በስመ አብ ሶኒክ በጣም አሪፍ አሪፍ ሙዚቃዎች ነበር የሚሰሙት ሬዲዮ በጣም ያኔ እኮ በጣም ደስ ነበር። ዚን ሬዲዮ ላይ ከሬዲዮ በፊትም በሰው በሰው እንደዚህ ያውቀው ነበር። ወንድሙ ጋር Indian community ተምረን ነበር የተወሰነ
የፒያሳው ነው።
የአሮጌው ቄራ።
የአሮጌ ቄራ።
ከዛ ቦሌ ማተሚያ።
ቦሌ ማተሚያ ቤት ሄደ። እሺ።
ተማርነው። እዛ እንተዋወቅ ነበር። ዲጄ ዚ እንዳልኩም ለመጀመሪያ ጊዜ ከባንድ ጋር አገናኝቶኝ እንድዘፍን ያደረገኝ እሱ ነው። ብዙ exposure ኦች እንደዚህ ፕሮግራሞች ሲኖሩ ና ይለኛል። እንደዚህ ኤግዚቢሽን ማዕከል ሲኖር እሄዳለሁ። ያው በቃ ዲጄ ያኔ ሙያውን በጣም ፈልግ ስለነበር ዲጄዎች ያሉበት ቦታ መሄድ እፈልጋለሁ። እነዚህን ሰላም ማለት ለእኔ በጣም በጣም ትልቅ ነገር ነበር። ዲጄ ዚን ጨበጥኩት ብዬ ሄጄ ለሰው አወራለሁ። ኪንን አገኘሁት ብዬ የምሬ ነው የምልህ። በጣም አደንቃቸው ነበር በጣም ሁላችሁም አንተንም ጨምሮ ማለት ነው።
አይ እሺ።
በጣም big fan እንደሆንኩ ታውቃለህ። እና በዳኒ አይሬ።
ዳኒ አይሬ አዎ።
ሲዲ ያስቀዳ ነበር።
የተከበራችሁ አድማጮቻችን እንደምን አዎ፣ አይሬ አሆይ አሆይ።
ዳኒን ሙዚቃ እየሄድኩ አስቀዳ እንትን burn አስደርግ ነበር ካሳንችስ። ያው በቃ እንዲህ እንዲህ እያልኩ ነው እንግዲህ የመጣሁት። ከስራቸው አልጠፋም። እኔ ዲጄ ያለበት ቦታ፣ ሙዚቃ ያለበት ቦታ ምናምን በጣም ይሄድ ነበር።
አሁን ይሄ መከባበር አለ።
አለ።
አሁን የዲጄዎች ማህበር አለ።
አለ።
በጣም ይገርሙኛል። እኔ በጣም ነው የሚገርመው። ዘመኑ እንዴት እንደተቀየረ አየህ አይደል? የውጭ ዲጄዎችም እያስመጡ ስልጠና ይሰጣሉ። አንዳንድ መሳሪያዎች እንደው brief ያደርጋሉ ምናምን። አዎ።
በጣም ደስ ይላል። ያኔ ሜኪንም ጊዜ ቅድምም ዲጄ ማይክ ነበር ሲያወራኝ የነበረው። እነ ማይክ እነ ሳምዚ በጣም አሪፍ ነገር እያደረጉ ነው። Association መኖሩ በጣም አሪፍ ነው። እንደምታውቀው የዲጄዎች አሁን የሰርግ ዲጄዎች በጣም ሰርጉን በጣም ተቆጣጥረውታል፣ በጣም አሳምረውታል። ከእንትን ጀምሮ ከ decor ጀምረ
በጣም ሀብታሞች ናቸው ደግሞ።
አዎ፣ በጣም ይገባቸዋል። ለምን አብዮት ነው ያስነሱት የሰርግ እንትን እና association ኑ በጣም አሪፍ ነው። አሁን of course አለ መከባበሩ። እኔ እግዚአብሔር ይመስገን ዲጄዎች አሁን ብዙ ዲጄዎች አሉ። አሁን ወይ ልዝናና ስወጣ ወይ እንደዚህ የሆነ ቦታ ስንሄድ በጣም እጅግ በጣም አንዳንዴም ደነግጣለሁ።
Respect
በቃ ከእንትን ያለፈ respect ነው የሚሰጡኝ እና በጣም በዚሁ አጋጣሚ ሁሉንም ወጣት አሁን ያሉ በየክለቡ ያሉ ዲጄዎችን ትችላላችሁ አባት። ለምን የእኛ ሀገር ሙዚቃ የተለያየ አይነት variety ነው ያለው። ብሬ ገባህ አይደል? በ R&B ወይ በ hip hop ተወስነ የምትከፋፍለው አይደለም።
ምናምን አይደለም። አዎ፣ ውጭ እኮ የ R&B፣ የ house፣ የ Afrobeat አሉ፣ የአማፒያኖ
የተለያየ አለ። እኛ ሀገር ግን እንትኑም ሁሉንም እንደገና ኢትዮጵያ ውስጥ ብቻ ደግሞ መታ ያለውን የሙዚቃ ብዛት እስቲ
አሁን በተለይ
ጉራግኛው አለ፣ ትግርኛው አለ፣ ወላይትኛው አለ። እሱ ራሱ የራሱ እንትን የሚፈልግ genre፣ የራሱ የዲጄ እንትን የሚፈልግ ነው። ያን ሁሉ ነው አንድ ዲጄ ክለብ ውስጥ ቁጭ ብሎ ይህን ሁሉ የሚመርጥ ሰው ነው መጥቶ የሚያዝናናው፣ ገባ። ስለዚህ በጣም ጎበዞች ናቸው። በጣም በጣም ጎበዞች ናቸው። አጨብጭቤያለሁ በእውነት።
ስንት ዓመት ሆነ ዲጄ ማድረግ ከጀመርክ?
እኔ
የኔን አውጥተሃል። እሺ።
እኔ ይኸውልህ ጥቁር አንበሳ ማለት 20 21 ዓመቴ ላይ ጀምሬያለሁ። 20 21 ዓመት ላይ ጀምሬያለሁ። ስለዚህ አሁን 43 ዓመቴ ነው። ምነው ካልኩሌተር አውጥቷል እኮ፣ ካልኩሌተር አውጥቷል። አድማጮቻችን ወደ እሱ እድሜ በኋላ እመጣለሁ።
እመጣለሁ። ግድ የለም ግድ የለም፣ እንመለሳለን።
የኔ ወጥቷል። በላይ፣ አዎ።
አዎ፣ ትንሽ ሙዚቃ እናድምጥና መልእክት ሰምተን ሙዚቃ ሰምተን እንመለሳለን።
እንችላለን። እንችላለን።
ዲጄ ዊሽ in the house እንበል።
102.1 ሸገር ኤፍኤም፣ ብርሃኑ ድጋፌ፣ ዲጄ ዊሽ፣ ሞቅ ደመቅ ሸብረቅረቅ።
እዚህ ላይ ገብተሃል አደለ? የሸዋንዳኝ ስራ ላይ።
አዎ፣ አበጋዝ ጋ ነው። By the way ሙዚቃ ሲሰራ ብዙ idea ዎችም ሰጥቻለሁ። ጆኒ ራጋ ይግባበት ምናምን የሚል idea የሚያልኩት እኔ ነኝ።
አረ።
አዎ፣ ማለት ሸዋንዳኝ ጋር ነበር እንደዚህ ዜማዎችን ሰማ ነበር፣ ያልሰሯቸው ዘፈኖች ብለን እየሰማን ይሄን ሙዚቃ ሲያሰማኝ እንደዚህ የሰጠኝ ዜማ በጣም ነው የወደድኩት። ገና እንደሰማሁት የወደድኩት ሙዚቃ ይሄ ነው። ይሄማ እንደዚህ ራጋ ነገር ጆኒን አስገብተንበት ምናምን ስል ሸዋንዳኝ ደግሞ ታውቀዋለህ እንዲህ አይነት ነገር ላይ በጣም ቀና ልጅ ነው።
በጣም
ሀሳብ የሚቀበላል። በጣም አሪፍ ልጅ ነው። Why not ተባለ፣ ተሰራ። ከዛ finally አበጋዝ scratch ኡን በ software ሊያረ ሞከረውና no, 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 ዲጄ ይምጣና ራሱ ዊሽ መጥቶ scratch ያርግ ተባለ። እንትን ይዘን ማጫወቻ ይዤ ምናምን ሄጄ እዛው አበጋዝ ጋር ነው።
Turning table ህን ይዘህ?
አዎ፣ አበጋዝ ጋር scratch አደረኩኝ ማለት ነው።
አለኝ። ሸዋንዳኝ ምን እንዳለኝ ታውቃለህ? ዊሽ የ potential ኡን ያህል አልሰራም፣ እንደውም ብርዬ ጠይቀው አለኝ። እንደዚህ ነው።
ይለኛል፣ እኔም ይለኛል፣ ሁሌ እንደዚህ ይለኛል።
የሚሰጠው idea አለ፣ የሚሰጠው የሙዚቃ እውቀቱ አለኝ። በጣም በጣም የሚያከብር ሰው ነው በነገራችን ላይ።
ሸዋንዳኝም በጣም እጅግ እጅግ በጣም የምወደው ወንድሜ፣ ጓደኛዬ፣ መካሪ፣ በጣም very talented። አሁን ደግሞ እንደምታውቀው ከተማው ላይ በጣም ትልልቅ show ዎችን እየሰራ ነው ያለው።
Level One።
Level One Entertainment። አሁን እንደውም መስከረም 3 አስቴር አወቀ በዛ ወደ ማስታወቂያ
ቆይ እሱን እንመጣለን። ለመሰለ upcoming event ኦችን እንመጣለን።
እሺ።
የትኞቹ የትኞቹ ሙዚቃ ላይ ተሳትፈሃል? የቴዲ አፍሮም ላይ ሌሎቹ እስቲ እንዘርዝራቸው። የዲጄ ዊሽ በዲጄነቱ።
ብዙ አሉ እንደዚህ የምሳተፍባቸው፣ ግን አሁን ቴዲ ላይ የኢትዮጵያ አልበም ላይ ተቀባይ አሁን ቴዎድሮስ ላይ እኮ አሉ።
አዎ እሺ።
ቴዎድሮስ ላይ ተቀበለው። በነገራችን ላይ በጣም ወደው ዘፈን ነው ቴዎድሮስ። ኃይልዬ ታደሰና ማዲንጎ በፊት ነበር ገብተውበት ነበር back ተቀባይ ድምጾች። እሱ ሙዚቃ ድሮ የተሰራ ነው by the way። ከዛ በኋላ እንደገና ሰርቶት ነው፣ ከዚህ በፊትም ተነግሯል። ከዛ እንደገና አማኑኤል ማን ያቀናበረው። አማኑኤል ጋር አልበሙ ሊወጣ እየተሰራ ባለበት ሰዓት እኔ ዳዊት ጽጌም አለ እዛ ላይ። በነገራችን አንድ አይነት የተቀበልነው ከኋላ የምንቀበለው እኛ ነን። ጎንደር ጎንደር የቴዎድሮስ ሀገር የሚለው ላይ
የአንድነት
ዋልታና ማገር በጣም እሱ ላይ እንቀበለዋለን።
ማገር
ኦላን ይዞ ላይ ያለው እኔ ተቀባይነት፣ ሌሎች ብዙ የቴዲ ዘፈኖች ላይ፣ የሰርጉ ዘፈን ላይ ካባ ጣሉባት ከላይ ታዩ እሱ ላይ የምቀበለዋለሁ። Background vocal አለው። የኩኩ አዲሱ ላይም አለው በነገራችን ላይ።
እሺ፣ የትኛው ዘፈን ላይ?
ሹማዛዥ ነሽ ደዋሪ እሱ ላይ ተቀባይ ነኝ። ብዙ ዘፈኖች ላይ እንደዚህ በተቀባይነት።
እስቲ verse ኧን።
ሾማዛዥ ነሽ ዘዋሪ የፍቅር ፊት አውራሪ የሚለው part ገዳየ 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 እንላለን እዛ ላይ እሱ አለ። ብዙ ሙዚቃዎች ላይ እሳተፋለሁ እንደዚህ በ inspire በማድረግም ዜማዎችም ሲሰሩ idea በመስጠት። አሁን ደግሞ የራሴ ስራ ላይ የራሴ አልበም ላይ የራሴን Idea ሰጥቼ በራሴ idea ደግሞ በራሴ ስራ ደግሞ እየመጣው ነው።
የእሱ ጊዜ በደንብ እናወራለን። ራስህ አቀናበርከው?
አላቀናበርኩም።
እሺ።
አብዛኛውን ቅንብር የሰራልኝ ሃይፐር ዜማ ነው። ሃይፐር ዜማ ማለት የዮሐናን አልበም የሰራው ልጅ ማለት ነው።
የሰራው
ብዙዎቹ ዘፈኖች ነው። አቤል ጳውሎስ አንድ አለ፣ ማርቪን አንድ አለ፣ ዲጄ ሚላ አንድ ሰርቷል። ግን ቅንብሩ ላይ ያው እሳተፋለሁ። እኔ አላቀናብረውም እንጂ አብረን ከሃይፐር ጋር ያው በጣም አብረን ነው የምንሰራው ብዙ ነገሮች ላይ። ዜማዎች ራሴ የሰሯቸውም አሉ፣ ከሰዎች የሚወሰድኳቸው አሉ፣ ግጥሞችም ከሰው ወስጃለሁ፣ የተወሰኑ ጽፌያለሁ። በራሴ ሀሳብ እንግዲህ እየመጣሁ ነው እልሃለሁ።
እጃችሁን ወደ ላይ ሞቅ ሸብረቅ እሺ።
ሞቅ ደመቅ። የት አለ?
ይቀወጣል። የታል?
ይቀወጣል። አዎ።
አላችሁ?
አላችሁ ወይ? አላችሁ ወይ እኮ አሁን የዲጄ ነው። ፋፊ ወሰደው። የዲጄዎች vibe ነው። እሱም ለነገሩ is rapper ነው፣ ዲጄም ነው።
ከዛ ዳዊት መለሰ መሳይ እጃችሁን ወደ ላይ ወደ ላይ ወደ ላይ ከዛ አንድ ኮንሰርት ላይ እጃችሁን ወደ ላይ ወደ ላይ ተብሎ
ከፍ አድርጉት። እና ጅሮ
ገብተው ነበር አሉ። ሁለተኛው ኮንሰርት ላይ እጃችሁን ወደ ላይ ወደ ላይ ሲባል አይ የለም አለ።
የለም የለም እንዴ፣ 1,000 ብር ከፍለን ራስ እጅን ወደ ላይ።
ሙዚቃ ይቀጥላል። ተመልሰን መተናል ከዲጄ ውሽ ጋር አዲስ ዓመትን 2018ን እየተቀበልን እንገኛለን። ዊሽ
እውነት ነው።
እስቲ ስለ መድረክ እናውራ። ለአንተ ትልቁ event ኤ ወይም ትልቁ መድረኬ የምትለው የትኛው ነው? ባልሰራሁት በቀረብኝ ኖሮ የምትለውስ?
ትልቁ መድረክ ያው ቴዲ አፍሮ ነው። ምንም ጥያቄ የለውም። እሱ መስቀል አደባባይ በቃ I think እንደሱ አይነት ኮንሰርት አይተንም አናውቅም። በጣም ትልቅ ኮንሰርት ነበር። In fact ሁለተኛውም ሶስተኛውም ትልቁ ኮንሰርት የሱ ነው የሚሆነው። ለምን ትልቅ ጊዮንም የተዘጋጀው የሱ፣ የሚሊኒየም አዳራሹን በቪዲዮ ላይ የሚወጣውም ብዙ ትልቅ experience ያገኘሁበትና ለእኔ በቃ በጣም በመስራት የተደሰትኩበት stage የመስቀል አደባባይ ነው። በጣም ትልቅ show ነበር እሱ show። በጣም በጣም ብዙ ሰው ነበር። ቪዲዮ ላይ እንደምታየው የገባው ሰው አለ፣ የተመለሰውም ሰው ያን በጣም ብዙ ሰው የተመለሰው በነገራችን ላይ እና ትልቅ stage ነበር ለእኔ ትልቅ experience ነበር። ያው እንግዲህ እሱ ነው ትልቁ። ባልሰራሁት
Honest ሆነ መልስ።
አይ honest ሆኜ ነው። ባልሰራሁትም ብለው stage በነገራችን ላይ አንድ ጊዜ ከ stage ላይ ወድቄያለሁ እኔ። ኬቨን ሊትል፣ ማርለን አሸር፣ ማርለን አሸር፣ ናያንዳ፣ እንደገና ደግሞ ማን ነበር ሌላ መስፋትያ ስሙ ጠፋ።
እንግዳዬ ነበር።
ብቻ አራት ትልቅ አርቲስቶች ነበር የመጡት። ፋና ፓርክ ነበር የተዘጋጀው። እሱ stage ባልሰራው ብዬ አስባለሁ። ለምን ትንሽ issue ዎችም የተነሱበት show ነበር ያኔ።
አራት አምስት giant አንድ ላይ ከባድ እኮ ነው።
አዎ ነበረ። ብዙ ያኔ ኮንሰርቶች እየተሰረዙ ነበር ከተማው ላይ።
ከዛ ዲጄ
እሱ ኮንሰርት እና አንድ ሌላ ኮንሰርት ነው survive አድርጎ የተዘጋጀው። የዛ part ነበርኩኝ እና የዛ ለታ ከ stage ላይ በጀርባዬ ነው by the way እግዚአብሔር እንደዚህ ደግፎ አሳርፎኝ ነው እንጂ መነሳትም የምችልበት አይነት አወዳደቅ አልነበረኝም።
ምን ሆነ ነው?
አንሸራቶኝ ነው። ከኋላ stage ኡ በጣም busy ነበርኩ። MC ነበር፣ ዲጄ ያደርግ ነበር፣ ብዙ ስራዎች ነበሩብኝ እና እንደዚህ ከ drummer ኡ ጀርባ ነው ለመሻገር እንደዚህ የሚሻገረው ያው በመንትን በሰው መሀል ላለመሄድ stage ኡ መሀል እሷ ጋር ነው እንግዲህ slip ያደረኩት። በጀርባ ያረፍኩ። By the way መጀመሪያ የደረሰው ማን ይመስላል? ማርለን አሸር ነው። Backstage ነበረ እሱ። ከዛ ተረባረቡ ወደ ሐኪም ቤት ምናምን ሄድኩኝ። ያቺ እስካሁን ወገቤ ላይም still problem አለብኝ። ያን ያህል አይደለም ግን በ therapy እና በእንትን ተሻለኝ። እሱን stage ባልሰራው ደስ ይለኛል የእውነት ለመናገር።
አሁን ከቴዲ አፍሮም ጋር አላችሁ አይደል?
አዎ።
ኮንሰርት።
አለን። ፍራንክፈርት እና ስዊድን አለን። September 20 እና I think በሳምንቱ ነው የሚሆነው September።
ከዛ ደግሞ September 3 ደግሞ መስከረም 3።
መስከረም 3 ሸዋንዳኝ ኃይሉ፣ አስቴር አወቀ።
ዱባይ።
ዱባይ ላይ ትልቅ show ተዘጋጅቷል። በጣም ትልቅ stage ነው እሱ ነገር። ኤግዚቢሽንም አለው። ብዙ አበሾች ተሰባስበው ብዙ ነገር የሚያሳልፉበት የሚችሉ ብዙ ብዙ event ኦች ያሉት፣ ኮንሰርት ብቻ አይደለም። ብዙ ዝግጅቶች ነው ያዘጋጁት። Level One Entertainment እና VIP Entertainment የሚባል ነው። ሸዋንዳኝ፣ አስቴር አወቀ፣ ዲጄ ዊሽ፣ ማሪ ብራደርስ ዱባይ ላይ ሞቅ ደመቅ እናደርገዋለን።
ሸብረቅ
ከዛ ደግሞ ከቴዲ ጋር እና ከቴዲ አፍሮና ከአቡጊዳ ባንድ ጋር ፍራንክፈርት እና ስዊድን ስራ አለኝ።
ቴዲ የ stage ስብዕናው አለ፣ stage performance ኡ አለ።
አዎ።
የቴዲ አፍሮ እንደ ስራ ባልደረባ፣ እንደ ጓደኛ፣ እንደ ወንድም በጣም ቅርበት ስላላችሁ ነው የምጠይቅ። እውነተኛ መልስህን ነው የምፈልገው።
እና አስፈራራ።
ምን አይነት ስብዕና አለው ቴዲ እኛ ከምናውቀው ውጭ?
Wow፣ ቴዲ በጣም በጣም ቅን ነው። By the way እንግዲህ ቴዲ በጣም ቅን ነው።
የእውነት?
በጣም ስልህ የበዛ ቅንነት እግዚአብሔርም እሱን አይቶ ሊሆን ይሆናል ብዬም አስባለሁ። ማለት በጣም ቅን ነው። ሙዚቃና ሙዚቃ ብቻ ነው የሱ ደስታና የሱ በቃ ቴዲን ሙዚቃ እየሰራ ስታየው ነው፣ በቃ እዛ ውስጥ ነው ቴዲ ያለው። ሙዚቃን እንደሱ የሚሰራትም ያለ አይመስለኝም። አንተ maybe ሰምተህ ከሆነ ሙዚቃ ሲሰራ በጣም dedicated ነው። በጣም dedicated ነው። እንዴት ብዬ እንደምነግርህ አላውቅም። Maybe አንድ ሙዚቃ ላይ ለረጅም ለ7 ለ8 ሰዓት አንድ ሙዚቃ እንዲሰማው ይችላል። እዛ ውስጥ ነው በቃ ቴዲ ያለው። እና በባህሪው በምን ያልኩኝ በጣም ቅን ነው። በጣም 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 ቅን ነው። በጣም እግዚአብሔርን ይፈራል፣ እግዚአብሔርን ያከብራል። በጣም ሌላ የምቀናበት ደግሞ ለእግዚአብሔር ያለው ነገር በጣም ሁሉም ነገር ለእሱ የሚሰጠው ነገር አለ እና በጣም ይገርመኛል። እሱ እንደሱ ሊሆን እፈልጋለሁ የምትለው ነገር የለም። እንደ በቃ እሱ ነገሩ በጣም እንትን ይለኛል። ቅን ነው። ጨዋታ ያውቃል። በጣም ጨዋታ ያውቃል።
ከነገረህ joke ኦች በጣም አሉኝ እኮ ቴዲ፣ የሰፈሩም ልጆች ሲነግሩኝ ጓደኞቹም በጣም ሰው ያስመስላል፣ በጣም ይቀልዳል። ይህን እንድትነግረኝ ስለፈለኩ ነው።
ተጫዋች ነው።
በጣም ተጫዋች ነው አሉ።
እንደዚህ ብዬ የማስታውሰው ቀልድ የለም ግን በቃ አንድ ጨዋታን ሲነግርህ ሆኖ ነው አለ አይደል? Character ኡን ይዞ በደንብ አድርጎ፣ ሰፈራቸውም ቀላል ሰፈር እንዳይመስል።
Improvise አድርጎ። አዎ፣ ኳስ ሜዳ አይደል እንዴ? አዎ።
በጣም ጨዋታ ያለበት፣ በጣም ወግ ያለበት፣ ብዙ ነገር የታየ ብዙ talented የሆኑ ሰዎች
Talented የሆኑ ሰዎች የፈለቁበት ኳስ ተጫዋቾች፣ ሙዚቀኞች።
ብዙ አብዛኞቹ ግን የዛ ሰፈር አብነት እዛ ሰፈር ነው። አብነትም በጣም ፎጋሪ ነው። ጨዋታ በጣም ይችላል። አብነትም አሁን ግን አይመስልም። አሁን
አይመስልም። አይ እኔ የአብነትን ስለማውቅ አዎ።
በቃ እንደዚህ ናቸው አብዛኞቹ ተጫዋቾች ናቸው። በጣም ፍፄም ወንድ የአብነት ወንድ ተጫዋች ነው። ብዙ ሰዎች አሉ እዛ አካባቢ። እዛ አካባቢ ብዙ ጨዋታ አለ። መርካቶ አካባቢ በአጠቃላይ ጨዋታ አለ። እና እንግዲህ ለቴዲ ባህሪ ካላልከኝ በጣም ቅን ነው። በጣም እግዚአብሔርን የሚፈራ ሰው ነው። በጣም ለሰው ደራሽ ነው። ደግ ነው። በጣም ደግ ነው። በጣም አንዳንዴ የገንዘብ value የማይገባውም ብምልህ በጣም ደግ ነው እና ይሄ ነገሩ በጣም ደስ ይለኛል። ይሄ እንግዲህ ትክክለኛ ያው አንተም ድንገት ነው የጠየቀኝ፣ እኔም ትክክለኛውን ነው የመለስኩልህ።
አዲሱ አልበም ላይ ዜማና ግጥም ሰጠህ እንደ ቅርበታችሁ?
ለነገሩ ቴዲ እንደዚህ ስለ ቅርበቱም ሳይሆን talent ን እንትን ማድረግ ይወዳል።
Appreciate ያደርጋል።
የምታውቀው ከሆነ
Appreciate ያደርጋል አለ። አዎ።
ለስንት ሰው እንደሰጠ ታውቃለህ። ዜማና ግጥም ለእኔ ላይም ተሳትፏል። ዜማ ላይም ግጥሞችን እንደዚህ እንደዚህ በማድረግ ተሳትፏል። ያግዘኛል በጣም። አሁን ያው more ራሱ ስራ ላይ።
አዲስ አልበሙን ጨርሰዋል ይባላል። አዎ።
አዎ፣ እየሰራ ነው፣ እየጨረሰ ነው። ከእግዚአብሔር ጋር ጥሩ እየመጣ ነው። በጣም ደስ የሚል ነገር ነው።
የትልቅ ሰው የትልቅ ድምፃዊ፣ የትልቅ የሙዚቃ ሰው ዲጄ መሆን ራስን በየት ልክ እንዲያይ እድል ይሰጣል?
ለምሳሌ stage ላይ ቴዲ አፍሮ አለ ከተባለ ወይም ደግሞ ሸዋንዳኝ አለ ወይ አስቴር አለች ከተባለ አንተ እንደ opener፣ እንደ MC ነው የምትሰራው። ምን የተለየ ነገር ይሰጠኛል ብለህ ታስባለህ?
ከምንም በላይ I think experience። የሆነ እዛ ላይ ከዚህ በፊት ያላያቸውን ነገሮች experience ታደርጋለህ። ከዛ ደግሞ ልምድ ትወስዳለህ ከነሱ። እኔም አሁን ወደፊት የራሴን ሙዚቃ እየሰራሁ ስለሆነ እንደዚህ አይነት ትላልቅ አርቲስቶች ስታይ አንተም ማድረግ ያለብህን ነገር፣ የምታስባቸውን ነገሮች upgrade እንድታደርግ ይረዳሃል በጣም እንጂ ከእንትና ጋር ስለሰራው ምናምን ብዬ ይሄ ዝም ብሎ አለ አይደል የመጀነር ምናምን እንደዚህ አይነት ነገር የለብኝም። ሁሌ experience የለም አሪፍ ነገር።
ለምን መሰለህ? አሁን እኔ የአርኬሊን፣ የጃሩልን፣ የነቻካ ዲመስን ዲጄዎች አግኝቻቸዋለሁ እና ያው እነሱን ስለምታውቅ proud ያደርጋሉ። እኔ የአርኬሊ ዲጄ ነኝ እና ይህን ያህል tour አድርጌያለሁ፣ ይህን ያህል ሞቅ ያደርጋሉ። ገብቶሃል አይደል? እሱ ራሱ ትልቅ advantage አለው ብዬ ስለማስብ ነው ራስን ወደ ሌላ Promote ማድረግ።
promote ማድረግ። I think እሱ የግል ባህሪ፣ እኔ ትንሽ የግል ባህሪ ላይ እንትን እኔ ምናምን ማለት ብዙም አልወድም። ይሄ አለ አይደለ?
የእኛ generation እንደዛ ነው።
I think እንደዛ ነው መሰለኝ። ሰው ቢል ደስ ይለኛል። ያው እንደዚህ interview ሲደረግ ምናምን እናገራለሁ እንጂ አሁን እንደዚህ እጄ እኔ እንትና እንደዚህ ነኝ ምን እንትኑም የለኝም።
እዚህ ሀገር ላይሆን ይችላል። ይህንን የጠየቅኩ ለመሰለህ ፍራንክፈርት፣ ዱባይ፣ ዱባይም በተወሰነ መልኩ ትታወቃለህ።
ውጭ ሀገር
ምክንያቱም ሄደህ ብዙ ጊዜም እንትን ብለሃል። ስዊድን ስትሄድ ማለት ነው። ብዙ ጥቅማ ጥቅሞች ይኖሩታል። ኧረ ብዙ ጥቅማ ጥቅሞች ይኖሩታል ብዬ ስለማስብ።
ፍራንክፈርት ነው ሶስተኛ ነው። ጥቅማ ጥቅሙ ካለ እንደ አስፈላጊነቱ ሞቅ እናደርጋለን።
ዊሽ አሪፍ ዲጄ፣ እገሌ አሪፍ ዲጄ ነው የሚባለው መስፈርቱ ምንድን ነው?
የሰውን ስሜት መረዳት ሲችል ጎበዝ ዲጄ ይባላል። የሚመጣውን crowd ማዝናናት የሚችል ዲጄ ጎበዝ ዲጄ ነው። በቃ that's it, I think ጠቅላላ አድርገህ ስታስቀምጠው ማለት ነው። የሰውን ስሜት መረዳት የሚችል flexible የሆነ ዲጄ የምልህ ድርቅ ብሎ የሆነ ነገር ላይ ማለት ግግም የማትል ነገር ከሆንክ፣ flexible ከሆንክ ለዚህኛውም ያንንም crowd እዛ ጋርም ያለው የሆነ ሰዓት ላይ በሆነ trance ትገናኛለህ ካለው እንትን ጋር። ክለብ ላይ by the way እንደዛ ነው። አሁን የምታያቸው እዚህ ጋር request ይመጣል፣ እዚህ ጋር የሆነ request ይመጣልሃል፣ እዚህ ጋር የሆነ ጥያቄ ይመጣልሃል። የሆነ ሰዓት ላይ ግን አንተ ነው ሙዚቃው የምታሽከረክረው እና አንድ trance ላይ ትገናኝና ሁሉም ሰው አንተን መከተል ይጀምራል ማለት ነው ክለብ ላይ። ይሄን ማድረግ የሚችል ዲጄ በጣም ጎበዝ ዲጄ ነው። ሌላ ተጨማሪ ነገሮች ዲጄ MC ቢያደርግ፣ mic ቢይዝ አሪፍ ነው። ግዴታ አይደለም። ለምን ከፈለገ MC ይዞ መምጣት ይችላል። አሁን ያን ያህል እንትን አይደለም። ግን ራሱ mic ላይ እንትን ማድረግ ቢችል፣ scratch ጎበዝ ቢሆን፣ ከሰው ጋር interact ማድረግ ቢችል፣ መንቀሳቀስ ወደዛ ወደዚህ ማለት ቢችል more አሪፍ ነው ለሱ እላለሁ። እና update ማድረግ ራስን በሙዚቃ።
ራስን በሙዚቃ። አንተ ዲጄ ያረጃል ወይ? ለምሳሌ አንተስ የየትኛው? አዎ አየው እኮ።
አረጀው።
አይ አሁን የ90ዎቹ ዲጄ የሚባል ወይም ደግሞ የ R&B ዲጄ፣ የ soul ዲጄ፣ የ house ዲጄ፣ ቅድም እንዳልነው እኛ ሀገር እንደሱ መከፋፈል አንችልም። አንተ ግን ዲጄ ዊሽ የየትኛውን ዘመን ሙዚቃ ስታጫውት ስሜትህ ይጋባብሃል? ለሌሎች ስታስ
More I think oldies, old school፣ ያው old school በጣም እወዳለሁ። Especially የ 90s era፣ የ 90s። እኔ by the way 60s፣ 70s፣ 80s እሰማለሁ። ለምን እናቴ በጣም ሙዚቃ ትሰማ ስለነበር እኛ ቤት ሙዚቃ ነበር በጣም። More old school ነገሮቹን እንትን ስል ደስ ይለኛል። እነዚህ 90s ኦቹን አለ አይደለ እነሱን more እንትን ማድረግ የምችል ይመስለኛል። እንግዲህ አላውቅም።
በነገራችን ላይ እርፍናህም እሱ ላይ ነው። እኔ ልንገርህ፣ በምታጫውትባቸው፣ ይህንን እኮ ተነጋግረናል። በምታጫውትባቸው ጊዜያቶች ስመጣ እኮ በቃ የኔ ዘመን ሙዚቃዎችን
አዎ፣ አንድ ጊዜ ደግሞ ማሪዮት መጥተህ ትዝ ይለኛል። አንተ ሼባ ሼባ ብለኸኛል።
በጣም ደስ ይላል። እየተከታተላችሁ ያላችሁት የለዛ ፕሮግራምን የ2018 መግቢያን ልዩ ዝግጅታችንን ከዲጄ ዊሽ ጋር
አበባ ሆይ አራዳ ሆይ አትጠራም ሆይ አራዳ ዋራዳ ወዲህ ባይ ወዲያ ባይ ሰው የለኝ አገሬ ናፈቀኝ ፍቅር ነው ሰላም ነው ስሜ አዲስ አበባ ቤቴ ወዲህ ባይ ወዲያ ባይ ገረመኝ ሰፈሬ ናፈቀኝ ይቅርብኝ አፌንም ማበሱ አገሬን መልሱ ይላል። እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል። ያቺን ድግስ ውጬ ውጬ በድንክ አልጋ ተገልብጬ ያቺ ድንክ አልጋ አመለኛ አለ አንድ ሰው አታስተኛ ሆያ ሆዬ ነው የምንለው። 102.1 ለዛ ዲጄ ዊሽ let's go።
ተመልሰን ተናል ጋር እየተጨዋወትን እንገኛለን። ዊሽ፣ እንግዲህ ወሬና ሙዚቃ ነው ብለናል።
ወሬና ሙዚቃ።
ወሬያችንን ደግሞ እስቲ እንጠርቅ። እንደው ካገኛቸው፣ ስታያቸው ከደነገጥክባቸው፣ አብረሃቸው ብሰራ ካልካቸው፣ ብዙ ጊዜ አብረሃቸው ካጠፋሃቸው የሙዚቃ ሰዎች፣ አቀናባሪዎች፣ የሙዚቃ መሳሪያ ተጫዋቾች እነማንን ታስታውሳለህ? ወይም ከነማ ጋር ብሰራ ትላለህ? ሁሉንም አያይዘህ።
እንደዚህ ስትለኝ አሁን ጭንቅላቴ ላይ የመጣው ደረጀ መኮንን ነው። በነገራችን ደረጀ መኮንን ደግሞ ሰሞኑን በጣም ቲክቶክ ላይ፣ ፌስቡክ ላይ በጣም I don't know በጣም ይመጣ ነበር። ዝም ብዬ አስበውም ነበር by the way።
ከረጅም ዓመታት በኋላ ኢትዮጵያ ሲመጣ መጀመሪያ ቃለ መጠይቅ ያደርግ እንዴ በጣም ወዳጄ ነበር። ዲጄ ይሉታል ጓደኞች።
አዎ፣ ዲጄ ነው የሚባለው። በጣም በጣም talented ሰው ነው። በጣም ኃይለኛ pianist ነው። ኃይለኛ arranger ነው። እኔ የሚገርም የተዋወቅኩት maybe ከዚህ ዓለም በሞት ከመለየቱ maybe 6 ወር ወይ አንድ አመት 6 እንደዚህ አካባቢ ነው የተዋወቅነው። የተዋወቅነውም ያው ቴዲ ሊያገኘው ፈልጎ ነበር። ቴዲ አፍሮ የይስ በሚባል ጓደኛችን በኩል አገኘው። ከዛ መጣ፣ አገኘ ነው። ከኔ ጋር በጣም በአንድ ጊዜ ነው እንትን ያለው click ያደረግ ነው በቃ። ቴዲ ብዙ ነገር ሊያደርግለት ብዙ ነገር ተጀምሮ ነበር። በነገራችን ላይ ሕክምናውም የጆሮቹ ጆሮ ያው በጣም by the way ሲነግረን በእኔና በ monitor ኤ መሀል ሰው ማለፍ አይችልም ነበር አለ። እሱ keyboard ይዞና በጣም loud ነው።
Loud አድርጎ ነበር የሚሰማ።
ሰው ማለፍ አይችልም ማለት ነው። እንዲህ ብለህ ነው የምታልፈዋል። እና እሱ ነገር ጆሮውን ከጊዜ ወደ ጊዜ እንትን እያለው መጥቶ ነበረ።
ጎድቶት።
ጎድቶት ነበረ። አንደኛው ጆሮ በተለይ በጣም ተጎድቶ ነበር። ግን ሕክምና ሐኪሞች ተገኝተው ሕክምናውን ለማድረግ ሁለቱም ጆሮ መዳን እንደሚችሉ ተነግሮት ከቴዲ ጋር በነገራችን ላይ አንድ ሙዚቃ የመጨረሻ ቅንብሩ by the way የቴዲ ነው።
አረ።
አላለቀም። አንድ ሙዚቃ አቀናብሮለታል። እዛው ቤት ቴዲ ጋር ስቱዲዮ መጥቶ እቃ ተገጥሞ ለሱ እሱ እንዲህ ምክንያቱም ከእሱ ጋር መስራት ቴዲ በጣም ነው የሚያደንቀው። ደረጀ መኮንን በፊት የማውቀው እኔ በቴዲ አፍ ላይ ቴዲ ሲያወራ ነው። ያው ሙዚቃው አውቀዋለሁ፣ ግን እንዲህ ነበር፣ እንዲህ ነበር፣ እንዲህ ነበር፣ እንዲህ ነበር፣ እንዲህ ነበር እያለ ብዙ ጊዜ ያወራ ነበር። እና የመጨረሻዎቹ ጊዜያቶች ላይ አብሬው ሐኪም ቤት አብሬው ነበር የሚሄደው። በቃ እሑድ እሑድ ሁሌ ይደውልልኝ ነበር። የቲቪ 3 የሚል ፕሮግራም ነበር ያኔ ትዝ ካለህ የቲቪ 3 ላይ ትዕይንት የሚል ፕሮግራም ነበረን። ሁሌ ይደውልልኝ። በጣም nice guy፣ በጣም በጣም Talent፣ በጣም humble ነው።
Humble.
በጣም ትልቅ ሙዚቀኛ ነው። Grammy Award የበላ ሄዶ ከዚጊ ማርሊ ጋር ቁጭ ብሎ ከሜሎዲ ሜከርስ ጋር ጎበዝ arranger ነው።
ከሜሎዲ ሜከርስ ጋር።
አይተህ ከሆነ የሆኑ ቪዲዮዎች አሉ የሱ የተለቀቁ፣ የት ሀገር እንደሆነ አላውቅም። Keyboard እየተጫወተ።
አራት keyboard በዚህ፣ ሶስት keyboard በዚህ ደርድሮ Bass guitar bass line ኑን በዚህኛው እጁ እየሰራ።
እኔ አዞረ። በጣም በጣም የሚገርም ነው በነገራችን ላይ። እና በጣም ብዙ ነገር መባል አለበት ስለ ደረጀ። በነገራችን ላይ ወደፊት ሁላችንም ግዴታም አለብን ብዬ አስባለሁ። ደረጀ መኮንን ትልቅ ሙዚቀኛ ነው። ብዙ ሙዚቃዎችን ያቀናበረ ነው። ወንድሙ ቴዎድሮስ መኮንን ቴዲ ማክ ሌላ ትልቅ የሙዚቃ arranger ነው እሱም። እና ዲጄን በጣም I miss him።
ምን በጣም humble ነቱን ልንገር፣ ሲነግረኝ በነገራችን ላይ አድማጮቻችን፣ የደረጀ መኮንንን ከረጅም ዓመታት ቆይታ በኋላ ኢትዮጵያ መጥቶ የሰጠንን ቃለ መጠይቅ ያኔ ጨዋታ ላይ ነበርኩ እኔ፣ ኤፍኤም 97.1 ዩቲዩብ ቻናላችን ላይ ለዛ ሬዲዮ አለ። ለዛ ሬዲዮ show on ሸገር ኤፍኤም 102.1 ላይ ማየት ማድመጥ ትችላላችሁ። ያኔ ያው በስም የለም፣ በቪዲዮ የለም፣ ኦዲዮ ብቻ ነው።
Please ገብታችሁ እዩት። ኦዲዮ ነው።
እና ምን አለኝ መጨረሻ ላይ ዚጊ ማርሊ ጠራናል። ጠራንና አርጎት የማያውቀውን room ኡ ጠራናል። ተሰብስበን ሄድናል። ከዛ ቁጭ ብሎ ጠበቀናል። እስካሁን ከእናንተ ጋር ሰራሁ። ከአሁን በኋላ ደግሞ እስቲ ከሀገሬ ልጆች ከሌሎች ወንድሞቼ ጋር ከጃማይካውያን ጋር ደግሞ ሙዚቃ እስራኤል ልስራ አለንና በዛው ተለያየን አለ። ግን አለ ከትንሽ ጊዜ በኋላ እኔን ጠርቶ ይነበራል። እኔ ደግሞ አብረን ከሌሎች ጓደኞቼ ጋር ካልሆነ አልመጣም አልኩት አለ። የጊዜ ባንድ መመስረት፣ ጊዜ የሚለው አልበም አይተዋል። ጊዜ Behind Us ምናምን ያለበት የእሱ አልበም መመስረት ይሄ ነው።
ያው እሱ too much talent ስለነበረው እሱ እንግዲህ ገንጥሎ ለመውሰድ ነበር ማለት ነው። እሱን ለመውሰድ ፈልጎ ነበር።
አዎ በጣም። ያልመለስክልኝ ጥያቄዎች አሉ። ሌላስ ከዚህ ከዲጄ ወይም ከደረጀ መኮንን ውጪ የምትስለው፣ ከዛ በኋላ ስታገኘው ደግሞ የገዘፈብህ፣ በጣም ያስደነገጠህ ሙዚቀኛ ማን ነው?
እንጃ ማን አለ? ብዙዎቹ ሳገኛቸው ያው የምትወዳቸውን እኮ ስታገኝ ብዙ ጊዜ የመደንገጥና እንትን የማለት ነገር አለ። ከዘፋኝም ነው ወይስ ሙዚቀኛ እና አቀናባሪ?
ሙዚቀኛም ዘፋኝም።
ኤፍሬም ታምሩ I think። ኤፍሬም ታምሩ በጣም he's ትልቅ አርቲስት ነው። He's big artist። እሱ ደግሞ የሆነብኝ በጣም እንደዚህ humble እንደሆነ፣ በጣም humble ነው by the way። እኔ ደግሞ አሁን ያየሁት experience በጣም ከእንትን ካለ ከ crowd ጋር interact ሲያደርግ ሰው አሁን ኤፍሬም እንደዚህ ነው እንደዚህ ነው የሚባሉ ብዙ ወሬዎች አሉ። እኔ ግን ኤፍሬም ታምሩን ሳገኘው በጣም በጣም humble ሆነብኝ እና በጣም ትሁት ነው በጣም።
እሱን ነው የምልህ።
እና የኤፍሬም ይሄ ይገርመኛል። Plus በእኔ ደግሞ በጣም በጣም የነዋይ ደበበ አድናቂ ነኝ በነገራችን ላይ። የነዋይ
ውሽዬ በጣም አመሰግናለሁ አለ።
እጅግ በጣም የበዛ አድናቂ ነኝ። ንዋይ በጣም ትልቅ ነው ለእኔ፣ አብዮተኛ ነው። በዜማ ድርሰቱ፣ በግጥሙ፣ ባዘፋፈኑ፣ በ crowd interaction ኑ ንዋይ ደበበ ንዋይ ደበበ ነው። እኔ በጣም መቼም የማይነቃነቅ፣ በዘመኑ ከነበሩ ሁሉ ለእኔ ከፍ ብሎ የሚታየኝ ንዋይ ደበበ ነው። ደግሞም አብዮተኛም ነው። የራሱን style ይዞ የመጣ፣ የራሱን ዜማ አሰራር በጣም በጣም ስዕል አይደል የሚስልልን?
ደግሞ የዘመንና ግጥም ደራሲ።
ሰዓሊ እኮ ነው፣ ገጣሚ ብቻ አይደለም። ግጥም ውስጥ ይስላል እኮ ነው። ከቆምንበት ቦታ ብሎ ሲልት ይስልልሃል። ያን ቦታ ሄደህ ቁጭ ትላለህ እዛ ጋር እነ መብረቅን እነ ማዕበልን ሲነግርህ ይስል። በቃ ልጆች ሆነን በቃ ነዋይ ነው። እና ነዋይ ደበበን በዚህ አጋጣሚ በጣም ነው የምወደው የማከብረው። ነዋይ አልበምህን እንጠብቃለን። በጣም የነዋይን አልበም ከሚጠብቁ ውስጥ እኔ አንደኛው በጣም በጣም።
ዲጄ ዊሽ ነው አንደኛው። ነዋይ በጣም ቀልደኛ ነው።
አውቃለሁ። እኔ ነዋይን ጨዋታዎች በደንብ
እስቲ እናንሳ። እዚህ መጥቶ ይኸውልህ ነፍሴ ሄር ኤልያስ መልካ፣ አበበ መለሰ፣ ኃይሌ ሩትስ፣ ወንድሜነህ አሰፋ፣ ዮርዳኖስ ቁጭ ብለው ስለ copyright እናወራለን እና በቃ እሱ ላይ እኔ ወንድሜ ብሬ በጣም የሚገርምህ እሸት በላሁኝ ብዬ ዘፍኜ ተከሰስኳል። ከዛ ቴዲ አፍሮ ጠበቃ ላቁምልሃል። ይህንን ሰምተዋል አይደል? እነዚህ የምታስታውሰው
ብዙ አሉ። አንተ ላይም አንተን አድርገህለት ለዛ ላይም appear አድርጓል አይደል ነዋይ?
የ lifetime achievement የህይወት ዘመን ተሸላሚ ነው።
ተሸላሚ
ብርሃኑ ገድፌ እያለኝ።
ከዛ በፊት እሺ የቀለደውን ቀልድ ልንገርህ፣ የሰማሁትን። እንደዚህ ይጠይቁታል። ንዋይ ለምንድን ነው award ብዙ እንደዚህ ሽልማት ከአንተ በፊት ነው ገባሽ ለምንድን ነው የማይሰጥ እንደዚህ ብዙ ሽልማቶች ላይ አናየውም ምናምን ሲሉት ራሱ ነው እንግዲህ እኔ ያው ማዕበል፣ መብረቅ እንደዚህ የመሳሰሉ ነገሮች ስለምዘፍን ያው ሜትሮሎጂ ይሸልመኛል ብዬ እየጠበቅኩ ዝናብ እና ነዋይ ያው ጨዋታውም ነዋይ ሙዚቃዎቹ ብቻ ሳይሆን ጨዋታዎቹ ይናፈቃሉ። በጣም በጣም talented, too much talent ያለው ነው። አልበሙን በጣም እጠብቃለሁ፣ በጣም እጠብቃለሁ የእሱን። ሌሎችም በሱ ዘመን የነበሩትን አልበም ቢያወጡ ደስ ይለኛል በጣም።
እየተከታተላችሁ ያላችሁት የለዛ ፕሮግራም ነው። የ2018 ልዩ ፕሮግራማችንን ከዲጄ ዊሽ፣ ከአንጋፋው ዲጄ ዊሽ ጋር እያሳለፍን እንገኛለን። ተመልሰን መጥተናል። እየተከታተላችሁ ያላችሁት የለዛ ፕሮግራም ነው ከዲጄ ዊሽ ጋር። ዲጄ ዊሽ፣ ስለ አዲስ ዓመት የት ነው?
አዲስ ዓመት eve ላይ The Cabinet እና Go Addis Go
ማስታወቂያ እየሰራ ነው።
ድምፄን ወፈር ላድርጓ። የፊታችን ሮብ Go Addis እንትን አለን። By the way እንትን ነው፣ የ entrance ምናምን payment ምናምን የለውም። Invitation only ነው። ካቢኔት እና Go Addis ነው ያዘጋጁት። Go ሆቴል rooftop ላይ የተዘጋጀ ፓርቲ ነው። ለ200 ሰው ነው። It's mini event። እሱን እሰራለሁ። ከዛ መስከረም 3 ዱባይ፣ በሳምንቱ ፍራንክፈርት፣ በሳምንቱ ስዊድን፣ ከዛ ወደ ሀገሬ የሆነ ይህን ይመስላል እንግዲህ ብሬ።
ዳንኤል ሰፈፈን ታውቀዋለህ?
አዎ እንዴ ተጋሩና ዳኒ።
እንዴት ነህ ብለዋል።
ዳንዬ ዳንዬ፣ በስመ አብ፣ በጣም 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 ነው ደስ ያለኝ።
ስለዚህ የአዲስ ዓመት ምኞትህን እንስማና ከዛ ደግሞ ሙዚቃዎቹን ሰምተን እንሰነባበት።
እሺ፣ የአዲስ ዓመት ምኞቴ አንድና አንድ ነው። ሀገራችንን ሰላም እንዲያደርግልን ነው። ከትልቁ ምኞቴ እሱ ከሀገራችንን ሰላም ያደርግልን። ይሄ ነው ትልቁ ምኞቴ።
ከዲጄዎች ጋር አሪፍ ጊዜ ያሳለፍን። ይሄ አይደለም በነገራችን ላይ፣ ይሄ ሙዚቃ ወወሬ፣ ወሬ ወሙዚቃ ብለን ነው። አልበም ይውጣ፣ ቁጭ ብለን ገና ብዙ የምናወራቸው ጉዳዮች ይኖራሉ።
ደስ ይለኛል በጣም።
በጣም አመሰግናለሁ ዊሽ።
እኔም በጣም ነው አመሰግነው።
ስትከታተሉ የቆያችሁት የለዛ ፕሮግራምን ነው በሸገር ኤፍኤም 102.1 ከዲጄ ዊሽ ጋር።